ሌላው በሶስተኛ ደረጃ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጠው ውሳኔና የምነግራችሁ የነ ወይዘሮ አሚናትና ወይዘሮ ፋጡማ ጉዳይ ነው። በቅጽ 13 ላይ በሰበር መዝገብ ቁጥር 45 548 ተመዝግቦ የምናገኘው ከነ አሚናት አሊና ፋጡማ ውበት ክርክርና የሰበር ውሳኔም የሚከተለውን ይመስላል። ክርክሩ የተጀመረው በባህር ዳር ከተማ ወረዳ ፍርድ ቤት ሲሆን ወይዘሮ ፋጡማ በ1987 ከአቶ ሙሐመድ ሁሴን ጋር ጋብቻ መስረታ እየኖረች ሳለ በ1990 ባሏ ወይዘሮ አሚናት አሊን በተጨማሪነት አግብቶ የመጀመሪያዋ ባህር ዳር፣ ሁለተኛዋ አዲስ አበባ መኖራቸውን ቀጠሉ። ወይዘሮ ፋጡማ ጋብቻው እንዲፈርስ ባቀረበችው አቤቱታ መሰረት ፍቺ ይፈጽማሉ። ንብረት ክፍፍሉ ክርክር ሲጀመር ወይዘሮ አሚናት ጣልቃ ገብ በመሆን በክርክሩ መሳተፍ ትጀምራለች። ፍርድ ቤቱም ሁለተኛው ጋብቻ ሕጋዊ ስላልሆነ እንዲፈርስ ወስኖ በንብረት ክፍፍል ረገድም ወይዘሮ አሚናት ተካፋይ እንደማትሆን ጋብቻው ሕጋዊ አይደለም በማለት ጭምር ይወስናል። ወይዘሮ አሚናት በዚህ ቅር በመሰኘት ለምዕራብ ጎጃም ዞን ከፍተኛ ፍርድ ቤት ይግባኝ በማለት የስር ፍርድ ቤት ውሳኔን በማስሻር የመጀመሪያው ጋብቻ ከፈረሰ ሁለተኛው የሚፈርስበት ምክንያት እንደሌለ፣ በንብረት ክፍፍልም በቅድሚያ ባልና ሁለቱ ሚስቶች የግል ንብረት ካላቸው ለይተው እንዲወስዱ፣ ከዚያም ከ1987 ዓ.ም እስከ 1990 ድረስ ያለውን ንብረት ባልየውና ወይዘሮ ፋጡማ እኩል እንዲካፈሉ፣ ከ1990 በኋላ ያለውን ደግሞ ሶስቱም እኩል እንዲካፈሉ ይወስናል። ወይዘሮ ፋጡማ በዚህ ውሳኔ ቅር በመሰኘት ወደ ክልሉ ጠቅላይ ፍርድ ቤት ይግባኝ ስላለች ሁለተኛው ጋብቻ ሕጋዊ ስላልሆነ እንዲሁም ከ1990 ዓመተ ምህረት ጀምሮ የተፈራውን ንብረት ሶስታቸውን በጋራ ይካፈሉ ማለት የመጀመሪያውን ባለትዳር ፋጡማን ስለሚጎዳ ሁለተኛ ጋብቻ የፈጸመችው ከሀብቱ ልትካፈል አይገባም፣ የመጀመሪያዋን መብትም ያጣብባል በማለት ወሰነ። ወይዘሮ አሚናት እንግዲህ በዚህ ውሳኔ ቅር ተሰኝተው ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ ቀረቡ ማለት ነው። ሰበር ሰሚ ችሎቱም በጋብቻ ላይ ጋብቻ ተፈጽሞ በፍቺ ጊዜ እንዴት እንደሚከፋፈል የቤተሰብ ሕጎቹ ግልጽ ምላሽ የላቸውም። ጋብቻው እንዲበረታታ እንዲሁም ተፈጽሞ ከተገኘም የተጋቢዎች መብት እንዳይጣበብ ማድረግ ተገቢ ነው። በመሆኑም ሁለተኛው ጋብቻ በጣውንቷ ወይም በአቃቢ ሕግ ክስ ካልተጀመረ በስተቀር የመፍረስ ሂደቱን ማስጀመር አይቻልም። ፋጡማም ሆነች አሚናት ጋብቻው እንዲፈርስ አልጠየቁም። ኋላ ላይ ከፈረሰ በኋላ የንብረት መብታቸውን የሚያሳጣ ውሳኔ ማሳለፍ ተገቢ ባለመሆኑ ባልና የመጀመሪያዋ ሚስት እስከ 1990 ዓ.ም ድረስ በጋራ ያፈሩትን ንብረት እኩል እንዲካፈሉ፣ ከዚያ በኋላ ያለውን ግን ለሶስት እንዲካፈሉ፣ ነገር ግን ባህር ዳር የተፈራውን ንብረት ባልና ባህር ዳር የምትኖረው ሚስት እኩል እንዲካፈሉ፣ አዲስ አበባ የሚገኝ ንብረት ካለ ደግሞ አዲስ አበባ የምትኖረው ሚስትና ባል እኩል እንዲካፈሉ ለሰበር ሰሚ ችሎቱ ውሳኔውን አስፍሯል። እንግዲህ በምክንያትነት የቀረበው በሚኖሩበት አካባቢ ለሚገኘው ንብረት ቀጥተኛና የተለየ አስተዋጽኦ ያደርጋሉ ከሚል እሳቤ ነው። እንግዲህ ባህር ዳርና አዲስ አበባ የሚኖሩት ሚስቶች በዛው አካባቢ ያለውን ንብረት እንዲካፈሉ በማለት ውሳኔ የሰጠው ሰበር ሰሚ ችሎቱ። ከዚህ ውሳኔ እንደምንገነዘበው የክልሉ ወረዳና ጠቅላይ ፍርድ ቤቶች የሰጧቸው ውሳኔዎች ደግሞ ለመጀመሪያው ጋብቻ ብቻ እውቅና በመስጠት ሁለተኛውን ጋብቻ እውቅና በመንፈግ ንብረቱንም ጭምር ከሁለተኛዋ ሚስት የነፈገ መሆኑን ነው። በተጨማሪም የሰበር ሰሚ ችሎቱ ፍርድም ቢሆን ሁለቱ ሚስቶች የተለያዩ ቦታዎች በመኖራቸው ብቻ የተለየ አስተዋጽኦ ሊያደርጉ እንደሚችሉ በመውሰድ የሰጠው ውሳኔ አስቀድመን ካየናቸው ጋር እንዲሁ ለየት ያለ ነው ማለት ነው። የባልና ሚስት የንብረት ክፍፍል የሚደነግገው ክፍል አንድ ጋብቻ መኖርና መፍረስን ታሳቢ በማድረግ እንጂ በጋብቻ ላይ ጋብቻ ሲኖር የሚከተለውን ውስብስብ ጥያቄ ታሳቢ አላደረገም። ፍርድ ቤትም እንዳመጣጡ ይመልሰው የተባለ ይመስላል። እንግዲህ በቤተሰብ ሕጋችን እነዚህ ውሳኔዎች ናሙና ብቻ ናቸው። ክቡራን አድማጮቼ፣ እነዚህን የመሳሰሉ በርካታ ጉዳዮች በየፍርድ ቤቶቹ መኖራቸው አጠያቂ አይደለም። ፍርድ ቤቶቹም የሚሰጧቸው ውሳኔዎች የተለያዩ መሆናቸውን ከላይ በጠቀስኩላችሁ ሶስት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔዎች ተገንዝባችኋል።
ሰበር ሰሚ ችሎቱም ቢሆን ወጥ የሆነ ውሳኔ ለማሳረፍ የክርክሩ ይዘት፣ የሚቀርቡት የፍሬ ነገርና የማስረጃ ጉዳዮች ተመሳሳይ እስካልሆኑ ድረስ ይህም ማድረግ አልቻለም። በፌዴሬሽን ምክር ቤት የተላለፈ አንድ ውሳኔን እጨምርላችሁና የጉዳዩ አሳሳቢነት እንታጤኑት፣ እንደዚሁም የፌዴሬሽን ምክር ቤት ይህን ችግር ለመቅረፍ የሄደበት ርቀትና ያሳለፈው ውሳኔ ምን ይመስላል የሚለውን በመጨረሻ እነግራችኋለሁ። እንግዲህ ለፌዴሬሽን ምክር ቤት አቤቱታ የቀረበው በወይዘሮ ሸዋዬ ሙላት ሲሆን የቅሬታቸው መነሻም ከ1995 ዓ.ም ጀምሮ ከአቶ አለማየሁ ታደሰ ጋር በትዳር ኖረው የባላቸውን ህልፈት ተከትሎ በወይዘሮ አረጋሽ በዲ በቀረበባቸው ክስና በተሰጠው ፍርድ አማካኝነት ነው። ወይዘሮ አረጋሽና አቶ አለማየሁ ባልና ሚስት ሲሆኑ የተጋቡትም በ1965 ዓመተ ምህረት ነው። የወይዘሮ አረጋሽን ወደ ውጭ ሀገር ለስራ መሄድ ተከትሎ አቶ አለማየሁ ወይዘሮ ሸዋዬን በባህላዊ መንገድ ማግባታቸው የተረጋገጠ ጉዳይ ሆኗል በፍርድ ቤቶቹ። ወይዘሮ አረጋሽ ወደ ውጭ ከመሄዳቸው በፊት ከባላቸው ጋር ሆነው የሰሩት ቤት አለ። ኋላ ላይም ከውጭ ገንዘብ በመላክ ተጨማሪ ክፍሎች እንደሰሩ በመግለጽ ወይዘሮ ሸዋዬ ለቤቶቹ ግንባታ አስተዋጽኦ ስለሌላቸው ሁሉንም ቤቶች ለእሳቸውና ለልጃቸው እንዲያስረክቡ ይጠይቃሉ። ፍርድ ቤቱም የከሳሽና ተከሳሽን ክስና ማስረጃ ከመረመረ በኋላ ቤቱን በመስራት ረገድ ወይዘሮ ሸዋዬ አስተዋጽኦ እንዳደረጉ በተሻለ ሁኔታ ስላላስረዱ ቤቶቹን ለወይዘሮ አረጋሽና ለሟች ልጆች እንዲያስረክቡ ወሰነ። እንግዲህ ወይዘሮ ሸዋዬ በዚህ ውሳኔ ቅር በመሰኘት ለፌዴራል ከፍተኛ ፍርድ ቤት ይግባኝ ቢያቀርቡም ውሳኔው ጸና። ለጠቅላይ ፍርድ ቤት ሰበር ሰሚ ችሎትን ቢያቀርቡ ውጤቱ ያው ሆነ። በመጨረሻም የእኩልነትና የንብረት ማፍራት መብቴን የጣሰ፣ በፍርድ ቤት ህጋዊና ህገ መንግስታዊ መብቴ ተጥሷል በማለት ለፌዴሬሽን ምክር ቤት አቤቱታ አቀረቡ። ለፌዴሬሽን ምክር ቤት ከመቅረቡ በፊት እንደምታውቁት የህገ መንግስት ጉዳዮች አጣሪ ጉባኤ መርምሮ ሁለት ዋና ዋና ምክንያቶችን በማቅረብ የህገ መንግስት ትርጓሜ እንደሚያስፈልገው በመግለጽ የውሳኔ ሐሳቡን ወደ ፌዴሬሽን ምክር ቤት ላከው ማለት ነው። የመጀመሪያው ምክንያት ከማስረጃ ጋር የተያያዘ ሆኖ የወይዘሮ ሸዋዬም የወይዘሮ አረጋሽን ምስክሮች እንዳስረዱት ሁለቱም ለተጨማሪ ክፍሎቹ የቤቱ አካላት ማለት ነው ግንባታው አስተዋጽኦ ማድረጋቸው፣ እንዲሁም ወይዘሮ ሸዋዬ የመብራት ክፍያ በስማቸው መክፈላቸውን የሚያሳዩ ሰነዶች ማቅረባቸው ሲታይ ለቤቶቹ ክፍሎች ግንባታ አስተዋጽኦ ለማድረጋቸው ማሳያ መሆናቸውን፣ ይህ ከሆነ ደግሞ ወይዘሮ ሸዋዬ አስተዋጽኦ አላደረጉም ማለት አይቻልም የሚል ምክንያት ነው። ሁለተኛው ምክንያት አስተዋጽኦ ማድረጋቸው እንደተጠበቀ ሆኖ ባያደርጉም እንኳን ዞሮ ዞሮ የጸና ጋብቻ ባለበት ከሟች ባላቸው ጋር አብረው እየኖሩ የሰሩትን ያፈሩትን ንብረት በጋራ የመካፈል መብት አላቸው የሚል ነው። በመሆኑም በሁለቱም ምክንያቶች ቢሆን ወይዘሮ ሸዋዬ ክርክር ካስነሳው ቤት ላይ ምንም ንብረት የማግኘት መብት የላቸውም ሊባሉ አለመቻላቸውን ነው እንግዲህ የፌዴሬሽን ምክር ቤት በውሳኔው የጠቀሰው። ይህንን መብት መካድ የወይዘሮ ሸዋዬን ከባላቸው ጋር ያላቸውን የእኩልነት መብትም ንብረት የማፍራት መብትን በመጣስ የህገ መንግስቱን አንቀጽ 40 ንዑስ አንቀጽ 1 እና 2፣ አንቀጽ 25 እና አንቀጽ 34 የሚጻረር ውሳኔ በመሆኑ እነዚህ ፍርድ ቤቶች የሰጧቸው ፍርዶች ተሽረው ወይዘሮ ሸዋዬ ትዳር ከመሰረቱ ጊዜ ጀምሮ ከባለቤታቸው ጋር ሆነው ካፈሩት ሀብት የድርሻቸውን ተካፍሎ እንዲሰጣቸው በማለት ወስኗል። እንግዲህ ክቡራን የፕሮግራሜ ተከታታዮች፣ ከላይ ካቀረብኩላችሁ ሶስት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከሰጣቸው ውሳኔዎችና እንደዚሁም የፌዴሬሽን ምክር ቤት ካሳለፈው ውሳኔ መረዳት የሚቻለው በጋብቻ ላይ ጋብቻ ተፈጽሞ፣ ከአንድ በላይ ጋብቻ ተፈጽሞ፣ አንድ ወንድ ሁለትና ከዛ በላይ ሚስቶች ኖረውት ይህ ጋብቻ በፍቺ፣ በሞት ወይም በመጥፋትና በሌሎች ምክንያቶች በሚፈርስበት ጊዜ ንብረት እንዴት ይከፋፈላል በሚለው ጉዳይ ላይ የቤተሰብ ሕጉ ያስቀመጠው ግልጽ ድንጋጌ አለመኖሩንና የተወሰኑ ውሳኔዎች ምን ይመስላሉ የሚለውን ነው። ይህን ፕሮግራም፣ ይህን የሕግ ትንታኔ፣ ይህን የሕግ ምክር በጣም እንደወደዳችሁት እንደረካችሁበት ተስፋ አደርጋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ሱፋ ከበረ ነበርኩኝ።